ዜጎች ከተረጂነት ወጥተው ራሳቸውን ችለው ምርታማ እንዲሆኑ ለማድረግ በአገር አቀፍ ደረጃም ትኩረት ተሰጥቶት እየተሰራ ይገኛል። ድጋፍ ፈላጊ አቅመ ደካማ ዜጎች በሙያና የስራ ዕድል ተጠቃሚ እንዲሆኑ ለማድረግ ተረጂነትን ጥለው ለራሳቸውም ለቤተሰባቸው መትረፍ ይችሉ ዘንድ ከዓለም አቀፍ ተቋማት ጋር በመተባበር ዜጎችን ለሀገር አቅም መሆን የሚችሉበትን እድል የመፍጠር ጥረትም ተጠናክሮ ቀጥሏል። በተለይም በአዲስ አበባ ከተማም እነዚሁ አቅመ ደካማ ዜጎችን በመለየት ስልጠናና የተግባር ልምድ እንዲወስዱ በማድረግም ጭምር ወደ ስራ የማሰማራት ጥረት ከዓመታት በፊት ተጀምሯል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማም የስራና ክህሎት ቢሮ ኃላፊው አቶ ጥራቱ በየነ በመጀመሪያ ዙር የምግብ ዋስትና ማረጋገጥ መርሃ ግብር ከ415 ሺህ በላይ የከተማ ነዋሪዎች ተጠቃሚ መሆናቸውን አውስተዋል።
ከዓለም ባንክና ከፌዴራል መንግስት በተገኘ ድጋፍ በመጀመሪያው ምዕራፍ የከተማ ልማት ሴፍቲኔት ፕሮጀክት 415,923 የከተማችን ነዋሪዎች ገቢያቸውና የኑሯቸው እንዲሻሻል በመስራት ተጠቃሚ ማድረጉ ይታወቃል። ዓለም ባንክና የፌዴራል መንግስት በሁለተኛ ምዕራፍ የከተማ ልማት ሴፍቲኔት የስራ ፕሮጀክት ሁለተኛ ምዕራፍን በ2014 አስጀምሯል።
ከ2014 ዓ.ም ጀምሮ አቅመ ደካማ እንዲሁም ክህሎትና ድጋፍ ከተሰጣቸው ራሳቸውን መመገብ ቤተሰባቸውን ማገዝ የሚችሉ ከ216 ሺህ በላይ የአዲስ አበባ ከተማ ነዋሪዎችን ተጠቃሚ ለማድረግ በሁለተኛ ዙር ስልጠና ሲሰጣቸው መቆየቱንም አቶ ጥራቱ አስታውቋል።
በዝቅተኛ ኑሮ ደረጃ የሚገኙና መስራት የሚችሉ 127,601 ተጠቃሚዎችን በአካባቢ ልማት ስራ የማሳተፍ፣ መስራት የማይችሉና ተደራራቢና የጤናና የአካል ጉዳት ችግር ያለባቸው ወገኖችን 69,739 በቀጥታ ድጋፍ፣ 6136 ውሎና አዳራቸው ጎዳና ላይ ያደረጉ ዜጎችን እና በቀጣይ ምረቃቸው የሚካሄድ 13,000 ወጣቶችን የስራ ላይ ልምምድ ፕሮግራም ተጠቃሚዎች በማድረግ በአጠቃላይ 216,000 በላይ የከተማችን ነዋሪዎች በዚህ ፕሮግራም ተጠቃሚ እየሆኑ ይገኛል።
በዚሁ ሁለተኛ ምዕራፍ የምግብ ዋስትና ሽግግር የተመረቁ ተመራቂዎችንም በቆሻሻ አወጋገድ፣ በውበትና አረንጓዴ ልማትን በመሳሰሉ የአካባቢ ጥበቃና አነስተኛ የመሰረተ ልማት ግንባታ እንዲሁም በከተማ ግብርና ስራዎች ላይ በመሳተፍ ለከተማዋ በጎ ገጽታም የድርሻቸውን ሲወጡ የቆዩ መሆናቸውን አቶ ጥራቱ ገልጸዋል። ተመራቂዎቹ በመረጡት የሙያና የስራ ዘርፍ የስራ ዕድል እንዲፈጠርላቸው ተደርጓልም ብለዋል። ይህን በማጠናከር በዝቅተኛ የኑሮ ደረጃ ለሚገኙ ዜጎች ፍትሐዊ ተጠቃሚነታቸውን ማሳደግ የሚያስችል አዲስ ከተማ አቀፍ ፕሮጀክት ይፋ እንደሚደረግም አስታውቋል።
በከተማ ደረጃ ዝቅተኛ ኑሮ ደረጃ የሚገኙ ነዋሪዎችን ተጠቃሚ የሚያደርግ አዲስ ፕሮጀክት በቅርቡ ለመጀመር ዝግጅት እያደረገ ሲሆን፣ በዚህ አጋጣሚ አዲሱ ፕሮጀክት ዝቅተኛ ገቢ ያላቸው ነዋሪዎችን በፍትሃዊነት እንዲጠቀሙ በርትተን የምንሰራ መሆኑን በዚህ አጋጣሚ እያረጋገጥኩ፣ ሁሌም ኑሯችሁ እያሻሻላችሁ ከራሳችሁ አልፎ ለሌሎች የስራ እድል እንደምትፈጥሩ እምነቴ ነው።
የሁለተኛ ምዕራፍ የከተማ ልማትና የምግብ ዋስትና ሽግግር ተመራቂዎችም በተግባር በስራ የተፈተነ ስልጠናው ከነበሩበት ሕይወታቸው የሚያወጣ ራሳቸውንም ቤተሰባቸውንም የሚቀይር ስለመሆኑ ያነሳሉ። ትላንት ካሳለፍነው ይልቅ ስለ ነገ ተስፋችን አብዝተን እንድናልም አድርጎናልም ባይ ናቸውም ተመራቂዎቹም።
ኑሮ እንትን እያለን ነበር። በቤት ኪራይም በምንም ብዙ እንትን እያልን ነበር። አሁን ግን ያው እነሱ መርዳት እነሱም ክትትል በማድረጋቸው ተጠቃሚ ሆነናል።
ወደዚህ ፕሮግራም ከመግባታችን በፊት ያው በስራ አጥ ብዙ ነገሮች ጫናዎች ነበሩ። ያው ሀገራችን ላይ ብዙ ወጣቶች ወደ ሱሰኛነት በተለያዩ ነገሮች ላይም እየተሳተፉ ነበረ። ምክንያቱም ስራ ከማጣት አንፃር ወደ ሰፈር መቀመጥ ነው። የተለያዩ ችግሮችም ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ የምንላቸው ችግሮችም ስላሉ እነዛን ከመቅረፍ አንፃር አሁን ላይ ያለንበት የተሻለ ደረጃ ላይ ነው።
በፊትማ ያው የሴትነት አይመጣ ያው ዝም ብዬ በቀን ስራ ነበረ፣ ምንም የለኝም ነበር። ያው ዝም ብዬ እንትን እያልኩ ነበር የምኖረው። ለልጆቼ ራሱ ያው ዳቦ መግዣ ራሱ እያቃተኝ ብዙ ነገር እንትን እያልኩ ነበር እንትን የምለው። አሁን ግን ያው የተመሰገነ ይሁን፣ ያው አሁን ለራሴም ስራ ጀምሬያለሁ። ለሌሎችም ጓደኞቼ ራሱ ሞራል እየሆንኩ ነው እያሉ አዲስ ለተመዝጋቢዎቹ ራሱ እናንተ እንደዚህ እንደዚህ ስሩ፣ እኛ ይኸው ተለውጠናል። በፊት እንዴት እንደነበርን ታውቃላችሁ። ዛሬ እኛ ተለውጠን ይኸው ብዙ ነገር እያደረግን ነው፣ ብዙ life እያየን ነው። እናንተም እንደኛ ሰርታችሁ እንድትለወጡ ጠንክሩ እያልኩ እየመከርኳቸው ነው።